በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት፣ ብዙ ቸርነት፣ ብዙ ይቅርታ ያደረገልን ያደረጋችሁ ያደረገላችሁ በፍቅሩ ብዛት በምሕረቱ ብዛት በውድ ልጁ በጌታችን በኢየሱስ ክርስቶስ ምክንያት ልጆች ቤተሰቦች አድርጎ የተቀበለን የተቀበላችሁ የእግዚአብሔር ልጆች ዕዳው በመስቀል የተከፈለለት ወገን ትውልድ የሆናችሁ የቅዱሳን ቤተሰቦች የእመቤታችን የአስራት ልጆች ብሩካን ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒት ስሙ ለዘላለም የተወደደና የተመሰገነ ይሁን። ቤተሰቦቼ የእግዚአብሔር ቃል በኦሪት ዘፍጥረት ምዕራፍ 32 ቁጥር 10 ላይ ለባሪያ ከሰራው ከምሕረትህ ከእውነትህም ሁሉ ትንሽ እንኳ የማይገባኝ ነኝ፣ በትሬን ብቻ ይዤ ይህን ዮርዳኖስን ተሻግሬ ነበር፣ አሁን ግን የሁለት ክፍል ሰራዊት ሆንኩ የሚል ቃል ተጽፎ እናገኛለን። ይሄ የአባታችን ያዕቆብ ወይም የእስራኤል ቃል ነው። አባታችን ያዕቆብ ወይም እስራኤል ከስደት ሀገሩ ካጎቱ ከላባ ከሶሪያ ወደ ተስፋው ምድር ሲመለስ ከእግዚአብሔር ጋር በሌሊት የተነጋገረው የጸለየው ጸሎት ነው። ያዕቆብ ሲሄድ ከእናቱ ቤት ወንድሙ እሱን ለመግደል እንደዛተና እንዳሳደደው ርብቃም ይሄ ጉዳይ ሌላ ችግር እንዳይፈጠር ቶሎ ብሎ ወደ ወንድሟ እንዲሄድ በር ከፍታ ስንቅ ሰንቃ ይዛው ነበር የሄደችው። እርግጥም ባዶ እጁን ነበር የወጣው። የትልቁ ሀብታም የከነዓን ሰዎች የሚቀኑበት የባለጸጋው የይስሐቅ ልጅ ነበር ያዕቆብ። በተለምዶ የሀብታም ልጅ ነበር ያዕቆብ። የሀብታም ልጆች ውድ ትምህርት ቤት ይማራሉ። የሀብታም ልጆች ውድ መኪና ይነዳሉ። በተሰራላቸው ውድ ቤት ውስጥ ይቀመጣሉ። የተለያዩ የዓለም አቀፍ ውድ ትምህርት ቤቶች ሄደው ይማራሉ። የሀብታም ልጅ ደንብ ነበር። ነገር ግን የእግዚአብሔር ዓላማ በትከሻው ላይ የነበረው የሀብታሙ ልጅ ያዕቆብ በዚህ መንገድ አልነበረም። እግዚአብሔር እንዲያድግ የፈለገው በሰልፍ መንገድ፣ በጠበበው ደጅ። ጌታ በአዲሱ ኪዳን በወንጌል እንዳስተማረን በጠበበው ደጅ ግቡ፣ ሰፊውን መንገድ ብዙዎች ይገቡበታል፣ ፍጻሜውም ጥፋት ነው። ጥፋት ሲመጣ ሰፊው መንገድ አይከላከልም። ሰፊው መንገድ እንደ ልብ መኖር፣ በገንዘብ ኃይል መኖር፣ በሰው ኃይል መኖር ቀላል ነው። ግን ጥፋት ደግሞ ሲመጣ የሰው ኃይልም የገንዘብ ኃይልም ሰውን ላያድነው ይችላል። ጠባቡ መንገድ በእምነት መኖር ነው። በእግዚአብሔር እጅ መኖር ነው። ከማይታየው አምላክ ጋር እየሰሩ መኖር ነው። ይህን መኖር ያዕቆብ እንዲካፈል ስለፈለገ መውረስ የሚገባውን የአባቱን ቤት ትቶ ባዶ እጁን ወደ ስደት ለ21 ዓመት እንግዲህ የእድሜውን ሩብ ዓመት ለመኖር ወደ ሶሪያ ሲሄድ እንደነበረ መሄዱን እናውቃለን። በዚያ ውስጥ ግን እግዚአብሔር በብዙ የሕይወት ትግል ውስጥ እያስተማረ አሳደገው። ሰው ከምንም ተነስቶ ትልቅ እንደሚሆን አስተማረው። እናት፣ አባት፣ ዘመድ፣ ወገን ባይዝም በትር ብቻ ይዞ ወጥቶ ያባለ ብዙ ሰራዊት መሆን እንደሚቻል አስተማረው። የበረከትን እውነተኛ ትርጉም አስተማረው። በረከት የአባትና እናት ውርስ አልነበረም። በረከት በብልጠት ሩጫ የሚሰበሰብ ወረት አልነበረም። በረከት ሰፊ እርሻም አልነበረም። በረከት ትልቅ የሕይወት የልፋት የጥረት ውጤት ብቻ አልነበረም። በረከት ከእግዚአብሔር ዘንድ የሚሰጥ መከናወን፣ ከአምላክ ዘንድ የሚሰጥ የክብር ሕይወት ነበር በረከት። እግዚአብሔር ልጆች ይህንን ነገር ያልተረዳው ኤሳው ወንድሙ ትቶት የሄደውን ንብረት ሰብስቦ እንደተባረከ ሰው ሆኖ ቤቱን ተረክቦ መኖር ጀመረ።
ያዕቆብ ግን በትር ብቻ ይዞ የእግዚአብሔርን የእጁን በረከት ለመኖር ለመብላት ከቤት ወጣ። እንግዲህ እንደዚህ የሆናችሁ ሰዎች በጣም ብዙ ናችሁ። ቤተሰቦቻችሁ በለፉት ልክ ለእናንተ ምንም ያልቀረላችሁ፣ እናት በለፋችሁ፣ አባት በለፋው ልክ፣ አንዳንድ ጊዜም በቤተሰብና በዘመድ ዋጋ ቦታ ያልተሰጣችሁ፣ የተጣለ ሰው ተብላችሁ የተጠራችሁ፣ ባዶ እጃችሁ ስደት የወጣችሁ፣ በትር ብቻ ይዛችሁ የወጣችሁ እግዚአብሔር ልጆች የአምላካችሁን የእግዚአብሔርን ስራ በዚህ ትልቅ ሰው ሕይወት ውስጥ እንድትመለከቱና እናንተም ልባችሁ በእግዚአብሔር እንዲጸና ያስፈልጋል። እግዚአብሔር ከአፈር ከትቢያ የሚያስነሳ ከመሬት የሚያነሳ አምላክ ነው። እግዚአብሔር ከላይ የሆነውን ሰማያዊውን ትልቁን በረከት ሲሰጥ ልብ ይቀደሳል። ከልብ ጋር ከጥልቅ እግዚአብሔር ፍቅር ጋር ከማስተዋል ጋር በእውነትም እግዚአብሔር ሐሴት ከማድረግ ጋር የሆነ ኑሮ እግዚአብሔርን ሳያውቁ ስብ ቆርጦ ከመብላት እጅግ ይሻላል። አይሻልም? እግዚአብሔር ልጆች እግዚአብሔርን ሳታውቁ የሰባ ብትበሉ ያማረ ብትበሉ እና እግዚአብሔርን አውቃችሁት ቆሎ ብትበሉ የቱ ይሻላል? በእግዚአብሔር መንፈስ ቅዱስ የውስጥ ጥልቅ ብርሃን ደስ እየተሰኛችሁ መኖር፣ ከዛ ጋር ኑሯችሁን እያጣጣማችሁ መኖር፣ ወይስ ደግሞ በቃ ተድላ ውስጥ ተቀምጦ እየበሉ እየጠጡ የተደሰቱ መኖር? እሱ ነው። የትኛው ምርጫ ነው የእናንተ ምርጫ? እግዚአብሔር ልጆች ከልጄ ጋር በዱባይ መንገዶች ስንሄድ ትልልቅ ሕንፃዎችን አይቶ አደነቀ። ባባ እዚህ ሀገር ብንኖር ደስ ይል ነበር አለ። እጅግ ያስቀናሉ የዚህ ሀገር ሰዎች አለ። ሰፋፊ መንገዶች አሏቸው፣ ሰማይ ጠቀስ ሕንፃዎች አሏቸው፣ ንጹህ መኪኖች፣ ውድ መኪኖችን ይነዳሉ። በጣም ትላልቅ ሞሎች አሏቸው። በአይን ፊት ሁልጊዜ መታየት የሚፈልጉ እዩኝ የሚሉ ፋሽኖችን ይለብሳሉ። ሕፃኑ ልጄ በዚህ ተደመመ። መኖር ይሄ ነው አለኝ። ከዛ ለልጄ ነገርኩት፣ ምረጥ አልኩት። አንተ እግዚአብሔርን የሞተልህ ኢየሱስ ክርስቶስን ከዘላለም ፍርድ ያዳነን ጌታህን ትተህ ክደህ አሕዛብ ሆነህ ይህን ከመሰለ የተንጣለለ ከተማ ብትኖር ትመርጣለህ ወይስ ኢየሱስ ክርስቶስን ወደኸው የሞተልህን ወደኸው የምትወደው ጌታህን ወደኸው ራቁቱን የተሰቀለልህን ወደኸው በኢትዮጵያ ጎጆች መኖር ትፈልጋለህ? የትኛው ይሻላል አልኩት። አሰበ፣ ዝም ብሎ አሰበና ባቢ በሀገሬ በኢትዮጵያ ክርስቶስን እያመለኩ ብኖር ይሻለኛል አለ። ተመልከት፣ እነዚህ ሁሉ ህዝቦች የሰለጠኑ ናቸው፣ ሀብታሞች ናቸው፣ ነዳጅ አላቸው። የምድራዊ ሀብት ሲስተማቸው በጣም የተደላደለ ነው። ለኑሯቸው፣ ለቤታቸው፣ ለልጆቻቸው የሚጠቅም ነው። ግን ኢየሱስ ክርስቶስን ግን አያውቁትም። የእግዚአብሔር ቃል በኃጥአን ድንኳኖች ከምቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ ይላል የዳዊት መዝሙር። የእግዚአብሔር ቤት፣ የእግዚአብሔር ፊት፣ የእግዚአብሔር መዓዛ፣ የእግዚአብሔር ጣዕም ኑሯችሁ ውስጥ ከሌለ ሕይወት በረከት አይደለም። ትልቅ ሰዎች ትሆናላችሁ፣ አንቱ ትባሉ ይሆናል። ገቡ ገቡ፣ ወጡ ወጡ የሚባሉ ሰዎችም ትሆኑ ይሆናል። የምድር ባለጠጎችም ትሆኑ ይሆናል። የኢየሱስ ክርስቶስ ጣዕም በኑሯችሁ ውስጥ ካልተሰማችሁ፣ ያ ቅዱስ ሽቶ ካልሸተታችሁ እንደገና በረከትን መፈለግ አለባችሁ። ያዕቆብ በደንብ ገብቶታል ይሄ ነገር። ስለገባውና የአባቱን ቤት ትቶ የሄደው ሽማግሌ ፈልጎ ከወንድሙ ጋር መታረቅ ይችል ነበር። 10 ቀን 15 ቀን ወር ቆይቶ ተመልሶ መጥቶ አባቴ እናቴ ንብረቴ ብሎ መመለስ ይችል ነበር። ግን በረከት እዛ ቤት ውስጥ እንደሌለ ያውቃል። የእሱ በረከት ሰማያዊ እንደሆነ ያውቃል። በእግዚአብሔር ከተነኩ በኋላ የሚመጣ በረከት እንደሆነ ገብቶታል። አባቱ ቢመርቀውም ገና እግዚአብሔር እንዳልነካው ገብቶታል። የእናቱን ምስር ወጥ፣ ጣፋጭ ምስር ወጥ እየበላ ቢያድግም ግን ኑሮ እሱ እንደሆነ እንዳይደለ ገብቶታል። ስለዚህ ሌላ ትክክለኛውን በረከት ይጠማ ነበር። ኤሳው ግን ባለው ነገር ተደላድሎ ይኖር ነበር።
ተራ ሰው ሆኖ መኖር ከፈለጋችሁ እንደ ኤሳው በኤሳው መንገድ የሰበሰባችሁትን እንጀራ እየበላችሁ በገነባችሁት ቤት እየተደሰታችሁ ደስ የሚላችሁን እየጠጣችሁ እየበላችሁ መኖር ትችላላችሁ። ግን የተባረከው የበረከት ወራሽ የሆነው ትውልድ የእግዚአብሔር እጅ የሚያኖረው ሕዝብ በመለኮት እሳት የተነካ ሕዝብ መሆን ከፈለጋችሁ ግን እሱ አይደለም በረከት፣ እሱ አይደለም። ያዕቆብ ወጥቶ ሄደ፣ ወጥቶ ሄደ። 21 ዓመት ተገዛ። 21 ዓመት ለፍቷል፣ ጥሯል። ግን እግዚአብሔር ልፋቱንም ጥረቱንም ከንቱ ነው ያደረገበት። በረከት ልፋትና ጥረትን ብቻ አይደለም። ልክ እንደ ወንበዴ ሌባ አጎቱ ሰረቀው። የሰራበትን የለፋበትን የባርነት ዋጋውን ከለከለው። የልጆቹ ባል ነው። እውነት ለመናገር ሌላ ሴት ወንድ ልጆች እንደነበሩት ላባ አልተጻፈም። ሴቶች ናቸው የነበሩት፣ ሊያና ራሄል። ሊያና ራሄልን የወለደና ለእነዚህ ልጆች የሚጨነቅ አባት ለባላቸው አልተጨነቀላቸው። እንዳልለፋ እንዳልሰራ ከዚህ በኋላ የምትወልደው ዥንጉርጉር ከሆኑ የሚወልዱት ፍየሎች፣ በጎች ዥንጉርጉር ከሆኑ እነሱ ናቸው ደሞዝህ ብሎ አለው። የሰራበትን የለፋበትን ካደው። የለፋበትና የሰራበትን መካዱ ሰው በእግዚአብሔር ጸጋ እንጂ በጉልበቱ እንደማይኖር ማስተማሪያ ነው ለያዕቆብ። ገብቶታል። የእግዚአብሔር ስራ ለፍቼ ያገኘሁት ነው፣ ላቤ ነው፣ ክንዴ ነው ያኖረኝ ብለን ልንል እንችላለን እኮ አይደል? የለፋነው ስንሰበስብ ግን የእግዚአብሔር ቸርነትና በጎነት ግን ሲጨመርበት ኑሮ ሌላ ነው። ስለዚህ ያዕቆብ በጉልበቱ ካፈራው ከደከመለት ዋጋ ደሞዝ ይልቅ በእግዚአብሔር ጸጋ የሚቀበለውን ዋጋ ይቀበል ዘንድ ጥበብ ሰጠው። የተሽጎረጎረ በትር በፍየሎችና በበጎቹ ውሃ መጠጫ ውስጥ አስቀምጦ በጎቹ ያን ሲመለከቱ የጸነሱ እንዳለ የላባ መንጋ ዥንጉርጉር ወለደ። እግዚአብሔር በጸጋው አከበረው። ስለዚህ በረከት ከሰማይ ነው ማለት ነው። አያችሁ፣ እግዚአብሔር የእሱን ስንበላ ነው ደስ የሚለው፣ እሱ የሰራውን ስንበላ፣ የእኛ እጅ ሳይሆን የእሱ እጅ የሰራውን ስንበላ ነው ደስ የሚለው። ለዚህም እኮ ነው ታውቃላችሁ፣ በዚህ በሳይንሱ ዓለም fabricated የሆነ ፋብሪካ ውስጥ የገባ ምግብ ስንመገብ ብዙ ጊዜ ካንሰር ይይዘናል አይደል? የካንሰር ምንጭ ነው ይባላል፣ ኬሚካል አለውና። ነገር ግን ተፈጥሮ organic የምንለው ምግብ ግን ጤነኛ ነው። ለምን መሰላችሁ? ተፈጥሮ እግዚአብሔር በራሱ የሰራው፣ ፋብሪካ ውስጥ የገባው ግን ሰው እጁን የጨመረበት ነው። ሰው እጁን ሲጨምርበት የሆነ ነገር ግን ችግር መፍጠሩ አይቀርም። ሕይወትም እንዲህ ነው። የእግዚአብሔር በረከት organic ነው፣ ንጹህ ነው፣ ፍጹም ነው። ያዕቆብ ይህን ይላል። የእግዚአብሔር በረከት በጎ ሀብት ፍጹም በረከት ነው ያለው ነው የሚለው የሰማይ አባት። የአብ በረከት ይሄ ነው፣ ፍጹም ነው። ስለዚህ ፍጹም የሆነውን በረከት በዥንጉርጉር በጎች በኩል ሰጠ። እሱም ሆኖ ያዕቆብ በረከት የፍየልና የበግ መንጋ ብቻ እንዳልነበረ ገብቶታል። ሌላ ውስጣዊ መሰራትም መቀደስም መነካትም እንደሚያስፈልገው አመነ። ከዛ ተመልሶ ወደ አባቱ ሀገር ሲመለስ ከእግዚአብሔር ጋር የተመስጦ ሰዓት ነበረው። በመንገድ ላይ ቀስ እያለ ነበር የሚሄደው። ሲመሽ ተራራ ላይ በጎቹን ከብቶቹን ሁሉ ሰብስቦ አሻግሮ ቤተሰቦቹን አሻግሮ ብቻውን ሸለቆ ውስጥ ያቦቅ የተባለ ሸለቆ ውስጥ ተቀመጠ። የተቀመጠው ሊመሰጥ ነው፣ ሊጸልይ ነው፣ ከአባቱ አምላክ ጋር ሊነጋገር ነው። ያውቀዋል። ሲሄድ በትልቅ ህልምና ራእይ የተመለከተውን መሰላል ላይ የተቀመጠውን እግዚአብሔርን ያውቀዋል ያውቀዋል። ካጎቱ ከላባ እጅ ደሞዙን የተቀበለለትን እግዚአብሔርን ያውቀዋል። በደንብ ነው የሚያውቀው። ያውቀዋል። የስደተኞችና የሚስኪኖች ጠበቃ መሆኑን ያውቀዋል። የድኩማን ረዳት መሆኑን ያውቃል። የብቸኞች አምባ መሆኑን ያውቃል። ብቻውን በመሆን እሱን በጸሎት መንፈስ ሆኖ ሲያሰላስለው አንድ ሰው መጣ፣ ይታገለውም ጀመር። በኋላ ሌሊቱን ሙሉ ሲታገለው ሊነጋ ደረሰ።
በቃ ልሄድ ነው ሲሉ ባርከኝ አለው። ካልባረከኝ አልለቅህም አለው። አንተ ብሩክ አይደለህ እንዴ? ልጆች ወልደህ የለም እንዴ? ልጆች እኮ በረከት ናቸው። ከሁለት ሴቶች ልጆችና ከሁለት ገረዶች ብዙ ወንዶች ወልደሃል። 10 ወንዶች፣ 11 ወንዶች ወልደሃል። ይበቃሃል አይደል እንዴ? ዥንጉርጉር በጎች እየነዳ እየመጣ ነው። ብዙ ገመሎችም አለ። በረከት ይበቃህ የለ እንዴ አላለው። መቼ እሱ ሆነና በረከት ትልልቅ ሀብትና ወረት ኖሮን ቤታችን ግን ጨለማ የሚሰማው ስንት ሰዎች ነን? ጨለማ ውስጣችን ያለ ደስ የማይለን ደስ የማይለን። ትልቅ ቤት የሰራ አንድ ሰው በሰፈሬ ይኖራል እና ምን አለ? ትልቅ ቤት ሰርተዋል። 500 ካሬ ቤት ውስጥ ብቻውን ነው የሚኖረው። ልጆቹም አድገው ወጥተዋል። በጣም ቆንጆ ቤት አለ አለው አጠገቡ ያለው ሰው። ለቅሶ ቤት ውስጥ ያወሩ ነው መሰማቸው እና አዎ ግን ፍሪጅ ውስጥ የምኖር ስጋ ነኝ እኔ። በቃ በጣም ትልቅ ቤት አለ፣ ቀዝቃዛ ነው፣ ፍሪጅ ነው። በቃ አንዱ ክፍል ውስጥ ነው የምኖረው፣ ሌላውን በስንት ዓመት አንድ መብራትን አበረዋለሁ አለ። ይሄ ቤት ለምንድን ነው መሞቅ ያቃተው? ሰው እኮ ቢገባበት ይሞቃል። ድሆች ልጆች ቢሮጡበት ይሞቃል። አያችሁ፣ እነዛ ሕፃናት ልጆች ሜዳ ላይ የወደቁ የተጣሉ ልጆች ቢወጡበት ቢወርዱበት ይሞቅ ነበር። ግን ይኸውላችሁ ህይወት በረከት ሌላ ነው፣ አቅጣጫው ሌላ ነው። ትልቅ ቤት ነው በረከት። ለምንድን ነው ታዲያ እንደዛ ሆነ ያለሞቀው? በረከት ከእግዚአብሔር ጋር እና ከፍቅር ጋር መኖር ነው። አዎ ማዘር ተሬዛ joy ደስታ፣ ሐሴት የሚለውን ሲተረጉሙ Jesus፣ others፣ ከዛ በኋላ you አንተ ማለት ነው ይላሉ። በህይወት ውስጥ ቅድሚያ ፊት ለፊታችን ኢየሱስ ክርስቶስ የሚሰራበት ቤት ሲኖር፣ እሱ የነካን ስንሆን፣ በሱ መብራት ስንኖር፣ በሱ መነካት ልባችን፣ በሱ መገኘት ልባችን ሲደምቅ Jesus የመጀመሪያ። ሁለተኛ others፣ ሌሎችን ስንጠቅም፣ ሌሎቹ ስንደርስ፣ እጃችን ለሌላው ሰው ሲዘረጋ፣ መጨረሻ ላይ ለእኛ ስንኖር ነው። ሲገለበጥ ግን ሌላ ነው። እያችሁ ቅድሚያ እኛ ስንሆን ቀጥሎ ሌላው ሲከተል ነው ህይወት ባዶ ቤት፣ ቀዝቃዛ ቤት፣ ፍሪጅ የሚሆነው ማለት ነው። እና እግዚአብሔር ልጆች ያዕቆብ ይሄ ስለገባው ካልባረከኝ አልለቅህም አለ። ብዙ ነገር ኖሮ ብዙ ነገር ይዘሃል፣ ለምንድን ነው ባርከኝ የምትለኝ አላለውም። እግዚአብሔር ነበርና አብሮት የነበረው የበረከት ትርጉም ስለገባው ከዛ በኋላ ባረከው። አንተ ብሩክ ነህ አለው። ብሩክ ነህ፣ የሚረግሙህ የተረገሙ የባረኩ የተባረኩ ይሆናሉ። እስራኤል ነህ፣ ከዚህ በኋላ ያዕቆብ አይደለህም፣ ተራ ሰው አይደለህም አለው። ብሩክ ነህ፣ የሕዝብ አባት ነህ፣ የተስፋው ኢየሱስ ክርስቶስ የዘር ሁሉ ትውልድ አባት ነህ፣ የዛ ተስፋ ደግሞ ወራሽ ቤተሰብ ነህ አለው። ተባረከ ያዕቆብ። ከዛ በኋላ ያዕቆብ ተረጋጋ፣ አረፈ ልቡ። እና እግዚአብሔር ልጆች በትር ብቻ ይዘን መውጣታችን ትልቅ ነገር አይደለም። ተስፋ የሚያስቆርጥ አይደለም። ከምንም ብንነሳ ሰው ቢተውም የአባት ንብረት የእናት ንብረት በሰው ቢቀማ፣ የለፋሽበት በባልሽ ቢቀማ፣ የለፋህበት በትዳር አጋር በነበረችው በሴት ብትቀማ፣ ሌባና ቀማኛ ገንዘብን ቢወስድብህ ግን ከሰማይ የሆነው ትልቁ ከአርያም የሆነው በረከት እስኪነካ ድረስ እንጂ መታገል ያለብህ ከነካ በኋላ ሌላው ነገር ሁሉ ሌላ ሌላ በር ሆኖ ይመጣል። መንፈስ ቅዱስ በዚህ የተባረከ ቃል ባርኮናል። ስሙ ብሩክ ምስጉን ይሁን። የሰማነውን በልባችን ውስጥ ይትከልልን፣ ያሳድርብን፣ ቸርነቱን ምሕረቱን ያብዛልን። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ አይለየን አይለያችሁ። ቀሲስ አሸናፊ ነኝ። ወዳችሁት አካፍላችሁት ሰላም።